ቀጣዩ ነጥብ ለሚያፈርሳቸው ነገሮች አይጨነቅም ነው። ፌሚኒዝም ምን ፈረሰ ምን እኔ ዓላማዬን እስካሳካው ድረስ እሄድበታለሁ የሚል አመለካከት ነው ያለው። ለችግሮች መፍትሄው በጣም aggressive የሆነ ነው። ያ ነው ትልቅ ችግር የሚፈጥረው ማለት ነው። ለምሳሌ ትዳር ላይ የሚፈጠሩ ችግሮችን ቀድሞ በሌሎች መንገድ የመፍታትን አካሄድ ፌሚኒዝም በጥሩ አያየውም። ምክር፣ ሽምግልና፣ በመካከላቸው በሽምግልና ችግሮችን ለመፍታት መሞከር ወዘተ እንዲህ አይነት ነገሮች በጥሩ የሚታዩ አይደሉም። የሆነ ችግር ሲፈጠር በቃ ቀጥታ ወደ ፍቺ የመሄድን ትርክት የሚያጦዝ እንቅስቃሴ ነው ፊት ለፊት በምናየው አካሄድ ማለት ነው። በእስልምና ደግሞ ስታየው ፍቺ እንኳን ለሴቷ ሲሆን ለምሳሌ ተዘዋዋሪ ነው አይደል? በፍርድ ቤት ወይም ኹልዕ በሚባለው ጠይቃ መፈታት ካለባት በዛ መልኩ ትወጣለች። ያ የተደረገበት ጥበብ አለ። በቀላሉ ትዳሮች እንዳይበተኑ ለማድረግ ተብሎ የተደረገ protection mechanism ነው። ትዳሩን የመጠበቂያ መንገድ ነው። Of course ፍቺ ከፈለገች በዚህም ሆነ በዛ መፈታቷ አይቀርም። ኹልዕ ጠይቃ መፈታት ትችላለች። በግዷ ልትኖር አትችልም። ነገር ግን ፍቺን access የማድረጉ ነገር በተወሰነ መልኩ protection valve ኦች አሉበት። እነዛ ነገሮች እንዲጠብቁ የተደረገው ቀጥታ ችግሮች ቶሎ ወደ ፍቺ እንዳይሄዱ፣ የትዳር ችግሮች ወደዛ እንዳይወስዱ ነው። የእስልምና መንፈሱ የሚጠቁመን ያ ነው። መስዋዕትነት፣ ግዴታ የሚሉ ነገሮች፣ duty የሚሉ ነገሮች ላይ እስልምና ትልቅ ሚና ይሰጣል። ፌሚኒዝም ደግሞ እኒህን ነገሮች እንትን አይልም። በቃ በርቅሰሽ ውጪ ነው የመጀመሪያው እንትን ፍቺ እንዲሆን አይነት ነገር ነው የሚገፋፋው። ትርክቶቹ ምኖቹ የ law enforcement አካሄዶቹ በሙሉ ለሌሎች ችግሩን የመፍቻ መንገዶች እድል አይሰጡም። ቀድሞ ትስስሮችን ለማዳን አይሞክርም። ምክንያቱም ቤተሰባዊ ትስስርን ራሱ ሴት ልጅ የታሰረችበት፣ ጥገኛ የሆነችበት፣ potential ኦቿን የምታጣበት ተቋም ነው ብለው ስለሚያስቡ ማለት ነው። ይህንን አመለካከትም በየጊዜው ስለሚያሰርጹ ማለት ነው። የትዳር ችግሮችን በመፍታት በኩል የጾታ በደል ካለ ምን ካለ ይህንን እንደ ተራ ሌሎችን privilege ኦችን የምትፈታባቸውን aggressive መንገዶች ተከትላ አትፈታውም። ለምን ከተባለ ሁለገብ ቤተሰባዊ ትስስር ሳይበተን መፍታት የሚቻልባቸው መንገዶች እንትን ይባላሉ። ከዛ በኋላ ግን ካልተቻለ፣ በዛ መልኩ ሊፈታ ካልቻለ ግን ትዳር መበተን ካለበት ይበተናል። በእስልምና ትዳር መፈታት የለበትም የሚል አቋም የለም። ግን ትዳር ሚሳቀን ገሊዛ ነው፣ በጣም ከባድ ቃል ኪዳን ነው። ያ ቃል ኪዳን ቶሎ እንዲበተን አይፈለግም። ነገር ግን መበተን ካለበት ደግሞ ከቻላችሁ በሰላም ኑሩ፣ ካልቻላችሁ በሰላም ተለያዩ ነው። ስለዚህ መፈታትም ካለበት እንደውም ከትዳር በኋላ ያለን stigmatization፣ ይሄ ለምሳሌ ፈት ሴቶችን የመናቅ ምን የማለት ስራ በእስልምና የለም። እንደውም ይሄ አሁን ላይ እንደውም በአዳዲስ ማህበረሰባችን የፈጠርናቸው ቢድዓ አመለካከቶች ናቸው። እውነቱን ለመናገር ይሄ የተፈታችን ሴት ያለመፈለግ እንዲህ አይነት ነገሮች በቀድሞ የእስላም ዘመን የሚታወቁ አይደሉም። እንዲህ አይነት አመለካከቶችን እስልምና እንደውም ቦታ እንዳልሰጣቸው ማየት ይቻላል ማለት ነው። ሌላው የሚነሳው ነገር የቤተሰብ ተቋምን ማፍረስ የሚፈልጉ አካላት ዋና actor ኦች ናቸው በዚህ ንቅናቄዎች የቤተሰብ ተቋም መፍረስ አለበት ብለው የሚያምኑ። ይሄ በነገራችን ላይ ጽዮናዊ አካላትንም በዋነኝነት ይይዛል። ይህን አስመልክቶ ሰሞኑን ራሱን የቻለ ቪዲዮ እሰራለሁ። ይህንን አጀንዳ አድርገው ሌሎችን ማህበረሰቦች ማዳከም የሚፈልጉ ጽዮናዊ አመለካከት ያላቸው circle ኦች ይህን አመለካከት በሆሊውድና ሌሎችም ኃይል ባላቸው ቦታዎች ላይ እንዲስፋፋ አድርገውታል። እናትነት፣ ትዳር፣ እንስታዊ ባህሪ የምንላቸውን ነገሮች social construction ወይም ማህበረሰብ የፈጠራቸው አመለካከቶች ናቸው በሚል በጥሩ እንዳይታዩና እንዲወገዙ ተደርገዋል። የሴቶች መብትን ከማስከበር ይልቅ ሴትነት መበየን ላይ እንዲያተኩሩ ተደርጓል። ያ ብቻ አይደለም። የፍቺ መጠን ፌሚኒስት ማህበረሰቦች ውስጥ 50% እስኪደርስ ድረስ ያደገ የመጣበት አለ። የሚጋባውም ጥቂት ነው። የወንዶች prime time ደግሞ ረጅም ነው ታውቃላችሁ። ወንድ ሸምግሎም ማግባት ይችላል። ሴቶች በዚህ ተጎጂ ይሆናሉ። ምስራቁ ላይም ፍቺ በዝቷል ሊባል ይችላል። ነገር ግን ምስራቁ ላይ ፍቺ የበዛው የምዕራቡ ተጽዕኖ፣ የምዕራቡ አመለካከት በፊልሙም በምኑም እየተስፋፋ ከመምጣቱ አንጻር ነው የሚል ነገር አለ። ከዛ ውጭ ግን በራሱ ደግሞ ምስራቁ ዓለም ራሱ ያለባቸው ሴትን የመበደል በጣም በርካታ ችግሮች እንዳሉ እዚህም ላይ ማስቀመጥ ያስፈልጋል። እነሱም ለፍቺ ጦስ የሚሆኑበት ወቅት አለ። ይህንን እንግዲህ እንዳልኳቸው የ March 8 እና 9 ቪዲዮዎችን ሄዳችሁ በማየት ልታገኟቸው ትችላላችሁ ማለት ነው። ፌሚኒዝም moral anchor ስለሌለው፣ moral anchor ማለት ቋሚ የሆነ የ morality መርህ ስለሌለው፣ የሞራል መልህቅ ስለሌለው መርሆቹ በየጊዜው የሚለዋወጡ ናቸው። ይኸው በአራቱ wave ኦቹ ሞገዶቹ እንኳን ምን ያክል እየተቀያየረ እንደመጣ አይተናል። ፈንድ አድራጊዎቹ ሲቀየሩ፣ አጀንዳዎቹ ዋናው ይህንን እንቅስቃሴ የሚመሩት አካላት ሲቀየሩ ይቀየራል እንቅስቃሴው ማለት ነው። ስለዚህ እዚህ ግባ ብለህ ልትይዘው የምትችለው ነገር አይደለም።